الحمد لله رب العالمين، وصلى الله وسلم وبارك على سيدنا محمد وعلى آله وصحبه وسلم أجمعين، وبعد. فيا أيها الأخت والأخوات، السلام عليكم ورحمة الله وبركاته. ثم ما بعد، ዛሬ ኢንሻአላህ የሐለቃ ፕሮግራማችን የሚሆነው ወይም የሐለቃ ቲላዋችን ሱረቱል ኢኽላስ ይሆናል ማለት ነው። ይህ ሱራ እንግዲህ እንደምታውቁት ነቢዩ ዓለይሂ ሰላቱ ወሰላም ቁርአንን በየቀኑ ማክተም የሚፈልግ ወይም ሳያኸትም ማደር የሚፈልግ ሰው፣ አክትሞ ማደር የሚፈልግ ሰው ሱረቱል ኢኽላስን ሶስት ጊዜ ይቅራ ብለዋል። ስለዚህ ይህ ሱራ ሌላው ደግሞ ስለ ዓቂዳ ቁልጭ አድርጎ የሚያስቀምጥ፣ የአላህን ስብሓነሁ ወተዓላ ባህሪያትን የሚያስቀምጥ ሱራ ነው። ይህ ትልቅ ሱራ ነው። ኢንሻአላህ በምንቀራም ጊዜ ታዲያ ትልቅ ጥንቃቄ የሚፈልግ ነው ማለት ነው ኢንሻአላህ። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. قل هو الله أحد. قل ስንል ቀደም ብለን በሱረቱል ፈለቅም እና ሱረቱ ናስ እንደተነጋገርነው ቁል የሚለው ላመል ፊዕል ይባላል። ወከዛሊክ ቁ የሚለው ቁል ሳንል ቁ ነው የምንለው፣ ቃፉን በማወፈር ማለት ነው። ዶም ሲሆን ደግሞ በተለይ ቃፉ በደንብ እንዲወፍር ያግዘዋል ማለት ነው። ቁ የሚለው ቁል ስንል ላሙ ደግሞ ላመልአል ይባላል። ከላመልአሉ ቀጥሎ ሀ መጥቷል። ያኒ ላም ሌላ አሕካም አለው። ኢንሻአላህ እሱን በቀጣይ ከረመዳን በኋላ አላሁ ስብሓነሁ ወተዓላ ዓፊያና ሐያት አላህ ይስጠንና ኢንሻአላህ በቀጣይ ደርሳችን ላይ የምናየው ይሆናል ኢንሻአላህ። ቁል የሚለው ታዲያ ከላመልአል ቀጥሎ ሀ ስለመጣ ላመልአሉን ኢዝሃር እናደርገዋለን ቁል ብለን ማለት ነው። ሁወ አላሁ ከለፍዘል ጀላላ በኋላ ፈትሕ ስለመጣ ማቀብሉን ፈትሕ ነው። ስለዚህ ለፍዘል ጀላላውን እናወፍረዋለን ማለት ነው። ቁል ሁወ አላሁ ያኒ ማ ባዕዱ ዶም ነው፣ ማቀብሉ ደግሞ ፈትሕ ስለሆነ ማለት ነው። አሐድ ስንል ዳሉ ደግሞ በመጨረሻ ቃል ላይ ስለመጣ ሳኪን ነው የምናደርገው፣ ስኩን ነው የሚሆነው። ስለዚህ ቀልቀላ ኩብራ ይሆናል ማለት ነው። ቁል ሁወ አላሁ አሐድ ብለን ዳሉን እናወጣዋለን። አላሁ አላሁ የሚለው አሁንም አላሁ አንልም፣ አላሁ ነው የምንለው አወፍረን። ከለፍዘል ጀላላው በፊት ፈትሕ ስለመጣ እቺ አሊፍ አልወስላ ፈትሕ ስለሆነች ስለዚህ በተፍኺም እንቀረዋለን፣ ለፍዘል ጀላላውን እናወፍረዋለን። አልሶመድ ነበር። ይሄ ደግሞ አስሉ አላሁ ሶመድ የምንለው አላሁል ሶመድ ነበር። ስለዚህ ከለመላሉ ቀጥሎ ሷድ የሸምስያ ፊደል ስለመጣበት ላመልአሉ ተዳገመ ማለት ነው ከሷድ ጋር። ስለዚህ ላም ሸምስያ ኢድጋም ይባላል። አሶመድ አልሶመድ የነበረውን አሶመድ ብለነዋል ማለት ነው። ሷዱ ይወፍራል። ወከዛሊክ የፉጨት ፊደል ነው። የንዝረት በንዝረት የምንቀራቸው ፊደሎች አንደኛው ነው ማለት ነው። ስለዚህ አሁንም ዳል በቃላት መካከል በቃላት መጨረሻ ላይ ሳኪን ሆኖ ስለመጣ እናወፍረዋለን። ማነው ቀልቀላ ኩብራ እናደርገዋለን። ለም የሊድ ስንል ደግሞ ከሚመሳኪና ቀጥሎ ያ ስለመጣ በሚመሳኪና ህግ ደግሞ አሕካም ያ የኢዝሃር ሸፈዊ ፊደል ስለሆነ ኢዝሃር ሸፈዊ እናደርገዋለን። ለም የሊድ ወለም ዩለድ፣ ዳል ለም የሊድ የሚለው አሁንም ያኔ ዳሉ ቀልቀላ ነው። ወለም ዩለድ ከሚመሳኪና ቀጥሎ ያ መጥቷል። መሳኪናውን ኢዝሃር እናደርገዋለን። ወለም ዩለድ፣ ዩ ስንል ደግሞ ከዶም ቀጥሎ ዋው መጥቷል። መደ ጠብዒ ይባላል። ሐረከተይን እንስበዋለን። ዩለድ ዳሉ ቀልቀላ ኩብራ። ወለም የኩን ለሁ፣ ያኒ ወለም ሲል ከሚመሳኪና ቀጥሎ አሁንም ያ መጥቷል። መደ ጠብዒ ሐረከተይን ይባላል። ማነው ኢዝሃር ሸፈዊ ይባላል። ይቅርታ፣ ከሚመሳኪና ቀጥሎ ያ ኢዝሃር ሸፈዊ ነው። ወለም የኩን ለሁ ከሚመሳኪና ቀጥሎ ደግሞ ላም መጥቷል። ኢድጋም ቢገይሪ ጉነህ ይባላል፣ ወይም ኢድጋም ካሚል ይባላል። ይሄ ካለ ጉና የሚቀራ ኢድጋም ማለት ነው። ስለ ካሚልና ኢድጋም ናቂስ፣ ኢድጋም ካሚል ስለሚባለው ተምረናል።
يكن له ሲል ደግሞ እቺ ሀ ضሚር መታለ በቃላት መካከል። ስለዚህ ሀ ضሚሩን ወይም ሀ الكناية የምንላትን مد الصلة الصغرى ትባላለች። كفوا أحد ولم يكن له كفوا أحد ነው የምንለው። كفوا ስንል ከተንዊን ቀጥሎ ሀምዝ መጥቷል። ኢዝሃር እናደርገዋለን ተንዊኑን። أحد ስንል ዳሉ በቃላት መጨረሻ ስኩን ስለሆነ ቀልቀላ ኩብራ ይባላል ማለት ነው። የሱረቱል ኢኽላስ እንግዲህ ባጭሩ የትንተና አሕካሙ ይህን ይመስላል። جعلني الله وإياكم ممن يستمع القول فيتبعون أحسنه، وبالله التوفيق، والسلام عليكم ورحمة الله وبركاته.